ጤና ይስጥልን። ከኢቢሲ የሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በጎንደርና አካባቢው የተፈጠረው አለመረጋጋት በህገወጥ ተግባር የተሰማሩ አካላት ለመንግስት የጸጥታ አካላት እጃቸውን በሰላማዊ መንገድ ባለመስጠታቸው የተከሰተ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ጌታቸው ረዳ ተናገሩ። በሀገሪቱ የወጣቶች የበጎ ፈቃድ አገልግሎት ከጊዜ ወደ ጊዜ እያደገ መምጣቱን ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ገለጹ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም በጎንደርና አካባቢዋ የተፈጠረው አለመረጋጋት በህገወጥ ተግባር ላይ የተሰማሩ አካላትን ለመያዝ መንግስት ባደረገው ጥረት ህገወጦች ለመንግስት የጸጥታ አካላት እጃቸውን በሰላማዊ መንገድ ባለመስጠታቸው የተከሰተ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ጌታቸው ረዳ ተናገሩ። ህብረተሰቡ ችግሩ እንዳይስፋፋ ከጸጥታ ኃይሉ ጋር በመሆን እየሰራ ያለውን ስራም እንዲያጠናክር ጠይቀዋል። በወቅታዊ ጉዳዮች ላይ ሚኒስትሩ ጋዜጣዊ መግለጫ ሰጥተዋል። የተከታተለው ብሩክ ያሬድ ነው።
የመንግስት ኮሚኒኬሽን ጉዳዮች ኃላፊ ሚኒስትር አቶ ጌታቸው ረዳ በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። በመግለጫቸው ካነሷቸው ጉዳዮች አንዱ በጎንደርና አካባቢዋ ተነስቶ የነበረው ግጭት አንዱ ነው። ሚኒስትሩ የችግሩ መንስኤ ነው ያሉትን ጉዳይ አንስተዋል።
እነዚህ ጥቂት ግለሰቦች በቀጥታ ወደ ለየለት የአመፅ ተግባር፣ ወደ ለየለት የግድያና የዘረፋ ተግባር ውስጥ የተሰማሩበት፣ ለአካባቢው ሕዝብ ሰላምም ጠንቅ መሆን የጀመሩበት ሁኔታ መፈጠር ሲጀምር የፌዴራል መንግስት የመረጃ ደህንነትና የፌዴራል ፖሊስ ልዩ ግብረ ኃይል እነዚህን ወንጀለኞች በትጥቅ ጭምር የተደገፈ እንቅስቃሴ ማድረግ የጀመሩ ወገኖች በቁጥጥር ስር መዋል እንደነበረበት ወስኖ ፍርድ ቤት የማሰሪያ ትዕዛዝ በማውጣት በቁጥጥር ስር ለማዋል ጥረት አደረገ። እንዳልኩት ስድስት ሰዎች ናቸው ተጠርጣሪዎቹ። ከስድስቱ መሀል አራቱ በቁጥጥር ስር ሲውሉ ሁለቱ ቦምብ በመወርወር አውቶማቲክ መሳሪያቸውን ተጠቅሞ ፖሊስ አባላት ላይ ተኩስ በመክፈት በርካታ የፌዴራል ፖሊስ አባላትን ለህልፈት ዳርገዋል። ስለዚህ እነዚህን በወንጀል የተጠረጠሩ ወገኖች በቁጥጥር ስር ለማዋል በተደረገ እንቅስቃሴ ውስጥ ቀድሞውኑም እንደታጠቁ በትጥቅ እንቅስቃሴ ለማድረግ የተዘጋጁ ስለነበሩ በቁጥጥር ስር አንውልም በሚል ተኩስ በመክፈት በሰሩት ስራ የተፈጠረ ግርግር ነው።
ጉዳዩን ከወልቃይት ኮሚቴ ጋር ለማያያዝ የሚደረገው ጥረትም ምንም አይነት መሰረት እንደሌለው ነው የገለጹት።
ጉዳዩ ከወልቃይት ኮሚቴ ከእገሌ ኮሚቴ ጋር የሚያያይዝ ነገር የለውም። እነዚህ ሰዎች በቁጥጥር ስር የዋሉትም ሆነ ያመለጠው ሰው የጦር መሳሪያ ይቀርብላቸው ነበረ። ከግንቦት ሰባት፣ ከኤርትራ መንግስት ስልጠና ለመውሰድ ዝግጅት ያደርጉ ነበረ። እነኚህ በእኩይ ተግባር ላይ ተሰማርተው የነበሩ፣ በበርካታ የወንጀል እንቅስቃሴ ውስጥ የነበሩ ግለሰቦች ናቸው። እነሱ በሽፋን መልክ ሲጠቀሙበት የነበረ ይህ ወይም ያ ኮሚቴ ስለነበረ ብቻ ከዛ ኮሚቴ እንቅስቃሴ ጋር የተያያዘ ነው ብሎ መውሰድ ተገቢ አይደለም።
መንግስት አሁንም የዜጎቹን ደህንነት ለመጠበቅ ሲባል አስፈላጊውን ሁሉ እንደሚያደርግም አቶ ጌታቸው ተናግረዋል።
የፌዴራል መንግስትም ሆነ የክልል መንግስታት የህብረተሰቡን ሰላማዊ ኑሮ የማስጠበቅ ህገ መንግስታዊ ግዴታ አለባቸው። ያንን ግዴታ ለመውጣት የሚያስችል ማንኛውንም እርምጃ መውሰድ ይኖርባቸዋል። ምክንያቱም ያንን አለመውሰድ ኃላፊነትን አለመወጣት ነው የሚሆነው። ያንን አለመውሰድ ልትጠብቀው ቃል የገባውን ህዝብ አደራ መብላት ነው የሚሆነው። ስለዚህ ከዛ አንጻር መደረግ ያለባቸው ሁሉ ስራዎች የሚሰሩ ይሆናል።
ህብረተሰቡ ከጸጥታ ኃይሉ ጋር በመሆን ለአካባቢው ሰላም እያደረገ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ነው የጠየቁት።
ህብረተሰቡ እስካሁን እንዳደረገው እንደዚህ አይነት የእኩይ እንቅስቃሴዎች ወደ ለየለት ብጥብጥና ሁከት እንዳያመሩ እስካሁን የሰራውን እጅግ በጣም የሚያኮራ ስራ አጠናክሮ መቀጠል ይኖርበታል። ተወናብደውም ቢሆን በእንደዚህ አይነቱ የግርግርና የሁከት ስራ ውስጥ የተሳተፉ ወገኖች ወደ ሰላማዊ መንገድ የሚመለሱበት ሁኔታ ለማመቻቸት ጥረት የሚደረጉ መሆኑን መግለጽ እፈልጋለሁ።
ሚኒስትሩ በመግለጫቸው ወደ ከፍተኛ ትምህርት መግቢያ ብሔራዊ ፈተናን ምክንያት በማድረግ ለቀናት በማህበራዊ ድረገጾች ላይ የተደረገው ክልከላ ተማሪዎች ከተሳሳቱ መረጃዎች ተቆጥበው በተረጋጋ ሁኔታ ፈተናቸው እንዲፈተኑ በማሰብ እንደሆነ ነው ያብራሩት።
በተያያዘ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኢትዮጵያ እንደ ኢጋድ ሊቀመንበርነቷ ለደቡብ ሱዳን ሰላም መስፈን አሁንም ትኩረት ሰጥታ እንደምትሰራ ገለጸ። ሚኒስትሩ ጌታቸው ረዳ በደቡብ ሱዳን የሽግግር መንግስቱ ስኬታማ እንዲሆን አሁንም ኢትዮጵያ ከዓለም አቀፉ ማህበረሰብ ጋር በመሆን ጥረቷን ትቀጥላለች ብለዋል። ብሩክ ያሬድ።
ኢትዮጵያ በደቡብ ሱዳን ሰላም እንዲሰፍን የበኩሏን ጥረት ስታደርግ ቆይታለች። ከ4 ወራት በፊትም ሁለቱን ወገኖች ያሳተፈ የሽግግር መንግስት እንዲመሰረት በኢጋድ በኩል የተደረገው ጥረት ተሳክቶ ሪክ ማቻርም ወደ ጁባ ተመልሰው ነበር። ይሁን እንጂ ሂደቱ ብዙም ሳይቆይ ጉዳዩ ወደ ብጥብጥ አምርቷል። በወቅታዊ ጉዳይ ላይ መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ኢትዮጵያ አሁንም ሁለቱን ወገኖች ወደ ዘላቂ ሰላም እንዲመጡ በቅድሚያ የተኩስ አቁም እንዲደረስ መስራቷን የገለጹት።
በእኛ በኩል የመጀመሪያ ስራ የነበረው ተኩስ አቁሙ ብሎ መምከር ነው። ጠቅላይ ሚኒስትራችንም ያው ሁሉንም ወገኖች አግኝተዋል። ተኩስ ቢያቆሙ ጥሩ እንደሆነ።
በቀጣይም ሁለቱም አካላት የሽግግር መንግስቱን መርሆች ጠብቀው እንዲጓዙ ከዓለም አቀፉ ማህበረሰብ ጋር በመሆን ጥረት እንደምታደርግ ገልጸዋል።
ይሄ የተጀመረው የሽግግር መንግስት ሳይስተጓጎል እንዲቀጥል አብረን መስራት እንቀጥላለን። በኢጋድ ደረጃም ይሁን በተባበሩት መንግስታት ድርጅት ጸጥታ ምክር ቤት ደረጃ በተወሰኑ ውሳኔዎች መሰረት ደግሞ እዛ ውስጥ የ UN mission ጠንካራ እና አዋጭ እንዲሁም ውጤታማ ከማድረግ አንጻር የሚጠበቅብንንም ኃላፊነት ለመውሰድ ዝግጁ ነን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአፍሪካ ህብረት የመሪዎች ጉባኤ ላይ ለመካፈል ወደ ሩዋንዳ ዛሬ ሄዱ። በሩዋንዳ ርዕሰ ከተማ ኪጋሊ ከነገ በስቲያ እሁድ በሚከፈተው 27ኛው የመሪዎች ጉባኤ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ 35 የአፍሪካ ሀገራት መንግስታት መሪዎች ይገኛሉ ተብሎ ነው የሚጠበቀው። ጠቅላይ ሚኒስትር ኃይለማርያም በኪጋሊ ቆይታቸው ከህብረቱ ጉባኤ በተጓዳኝ ከተለያዩ ሀገራት መሪዎች ጋር በሁለትዮሽና በዘርፈ ብዙ ግንኙነቶች ላይ ይወያያሉ ተብሎም ነው የሚጠበቀው። የአፍሪካውያን የሰብአዊ መብቶች ዓመት ለሴቶች መብቶች የተለየ ትኩረት በሚል መሪ ቃል የሚካሄደው የህብረቱ ጉባኤ የ2063 አጀንዳን ለማሳካት በሚያስችሉ በአህጉሪቱ ቁልፍ ስትራቴጂካዊ ጉዳዮች ላይም ይመክራል። ሰላምና ጸጥታን በተመለከተም ግጭት ያለባቸውን የአህጉሪቱን አካባቢዎች ችግር ለመፍታት በሚመክርበት መድረክ የደቡብ ሱዳን ጉዳይ ቀዳሚ አጀንዳ ነውም ተብሏል። ከዚህም ሌላ የህብረቱን ኮሚሽን ሊቀመንበር፣ ምክትል ሊቀመንበርና እንደዚሁም ኮሚሽነሮችን መምረጥ ከአጀንዳዎቹ መካከል መሆኑን ነው ሪፖርተራችን ብርቱካን ሀረገወይን የዘገበችው። በሀገሪቱ የወጣቶች የበጎ ፈቃድ አገልግሎት ከጊዜ ወደ ጊዜ እያደገ መምጣቱን ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። ሶስተኛው ሀገር አቀፍ የወጣቶች የክረምት ወራት የበጎ ፈቃድ አገልግሎት በይፋ ተጀምሯል። አማረ ተመስገን።
መልካም ነገርን የማድረግና የመደጋገፍ እንዲሁም የበጎ ፈቃድ አገልግሎት የኢትዮጵያውያን መገለጫ እንደሆነ በርካታ ጥናቶች ያመለክታሉ። ወጣቶች በተለይ በበጎ ፈቃድ አገልግሎት ረገድ ሰፊ ድርሻ ነበራቸው ተብሏል። ለአብነትም ባለፉት 5 ዓመታት ብቻ ከ50 ቢሊዮን ብር በላይ የመንግስት ወጪን ማዳን መቻላቸውን በማሳያነት በማቅረብ ሶስተኛውን አገር አቀፍ የወጣቶች የክረምት ወራት የበጎ ፈቃድ አገልግሎት ዘመቻን በይፋ ያስጀመሩት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም የወጣቱ የበጎ ፈቃድ አገልግሎት ባህል ከጊዜ ወደ ጊዜ እያደገ መምጣቱን ይገልጻሉ።
የወጣቶች የበጎ ፈቃድ አገልግሎት ልማታዊ ትርጉምና ይዘት በመስጠት ከጊዜ ወደ ጊዜ በተሻለ ትኩረት ተግባራዊ ሲደረግ የቆየ ሲሆን፣ ሰፊ ልማታዊ ፋይዳ ያለው የወጣቶች የበጎ ፈቃድ አገልግሎት በሂደት የበሰሉ ስኬታማ ተሞክሮችን በማስፋፋትና የልማት ትኩረቶቹን በመለየት ከዝግጅት እስከ ማጠናቀቂያ ምዕራፍ በየደረጃ የወጣቱን ንቁ ተሳትፎ ባረጋገጠ አግባብ ሊመራ ይገባዋል።
የበጎ ፈቃድ አገልግሎቱ በጤና፣ ህገወጥ የሰዎች ዝውውርን በመከላከል፣ በአካባቢ ጽዳት፣ በቴክኖሎጂና በእውቀት ሽግግር ላይ ያተኮረ መሆኑንም ተናግረዋል። የወጣቶችና ስፖርት ሚኒስትር አቶ ሬድዋን ሁሴን በበኩላቸው ወጣቶች በዚህ የበጎ ፈቃድ አገልግሎታቸው ህብረተሰቡን ከማገዝ በተጨማሪ በርካታ ልምዶችን የሚያገኙበት እንደሚሆን ተናግረዋል።
በበጎ ፈቃድ የሚሰማሩ ወጣቶች በሀገሪቱ ልማት ላይ ቀጥተኛ ተሳትፎ በማድረግ ሁለንተናዊ የመፈጸም አቅማቸውና ልምዳቸው እየዳበረ እንዲሄድ ከማድረጉም ባሻገር ተግባሩ በወጣቶች ዘንድ እንደ ባህል እየተለመደ የመጣና በወጣት አደረጃጀቶችም ዘንድ ፕሮግራሙን የመምራትና የባለቤትነት ስሜት እየጎለበተ መጥቷል።
ተሳታፊ ወጣቶችም የበጎ ፈቃድ አገልግሎት ስራ ከዘመቻነት ባሻገር ባህል ሆኖ መቀጠል እንዳለበት ገልጸዋል።
ክረምት የምንሰራውን በጋ ለምን አንሰራውም? ምንድን ነው የሚያግደን? ለምሳሌ በክረምት ላይ ችግኝ እንተክላለን፣ እንደክማለን እንላለን። በጋ ሲመጣ ማንም የሚከባከበው ሰው የለም። አንድ ነው፣ እንዲህ የተተሳሰረ መሆን አለበት።
ሁላችንም በየግላችን የምንረዳው ነገር አለ። ያንን ነገር ግን ወጥ በሆነ መልኩ፣ culture በሆነ መልኩ አስቀጥለን መሄድ መቻል አለብን የሚል እመኔታ ነው ያለኝ እኔ።
በዚህ በሶስተኛው የበጎ ፈቃድ አገልግሎት ዘመቻ ከ12 ሚሊዮን በላይ ወጣቶች ይሳተፋሉ ተብሏል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከኢቢሲ የሰዓቱ ዜና እንደቀጠለ ነው። የደቡብ ክልል ምክር ቤት ለ2009 በጀት ዓመት ከ27 ቢሊዮን ብር በላይ በጀት አጸደቀ። በጀቱ ለታለመለት ዓላማ እንዲውል ደግሞ በትኩረት ይሰራል ብለዋል የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ። ከሐዋሳ ብርሃን እያየው ተጨማሪ አለው።
የደቡብ ክልል ምክር ቤት አምስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ የ2009 በጀት ዓመት ረቂቅ አዋጅን ተወያይቶ አጽድቋል። በባለፈው ዓመት የተመደበው 23.5 ቢሊዮን ብር በጀት በአግባቡ ስራ ላይ መዋሉም ተገልጿል። የ2009 በጀት ዓመትም ለድህነት ቅነሳና እድገት ተኮር ለሆኑ ስራዎች እንዲውል በዝርዝር ተጠንቶ መቅረቡን ነው የክልሉ የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ ኃይለ ብርሃን ዜና የተናገሩት። ክልሉ ከፌዴራል ከሚመደብለት መደበኛ በጀት በተጨማሪ ከመስሪያ ቤቶች፣ ከጤና ተቋማት፣ ከማዘጋጃ ቤቶችና ከትምህርት ተቋማት የውስጥ ገቢ ይሰበሰባል። 7.6 ቢሊዮን ብር ለመሰብሰብም ታቅዷል። የገቢ ግብር መሻሻሉን ተከትሎ ያለውን በአግባቡ መሰብሰብ ይገባልም ነው ያሉት አቶ ኃይለ ብርሃን።
በተለይ በበጀት ዓመቱ የሚደረገው የገቢ ግብር አዋጅ እና የታክስ አስተዳደር አዋጅ ማሻሻያዎች የግብር ጫናን በመቀነስ የታክስ አስተዳደሩ ስርዓት በማቅለል እና የሕግ ተገዥነትን በመጨመር ለክልሉ ገቢ እድገት የሚያበረክቱት አስተዋጽኦ በተገቢው መጠቀም ያስፈልጋል።
በጀቱ በክልሉ የተጀመሩ የመሰረተ ልማት ግንባታዎችን በማፋጠን የሰው ኃይልና ቴክኖሎጂዎችን መጠቀም ላይ ትኩረት እንደሚደረግም ለምክር ቤቱ አብራርተዋል። የምክር ቤቱ አባላትም በጀቱ ለተመደበለት ዓላማ እንዲውልና ባለድርሻ አካላት የሚጠበቅባቸውን ኃላፊነት በአግባቡ እንዲወጡ አስገንዝበዋል። የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ በበኩላቸው በጀቱ በ2009 ለሚሰሩ የልማት ስራዎች የሚውል ነው፣ የውስጥ ገቢን ማሳደግ ትኩረት ሊሰጠው ይገባልም ብለዋል።
ፌዴራል የሚመጣው ከፍትሃዊነት አንጻር ስታይ ችግር ያለበት አይደለም። ይሄ ድጋፍ በመጠን ደረጃ እየቀነሰ አይደለም፣ እየጨመረ ነው። በምጣኔ ደረጃ እየቀነሰ ነው። ክልሉ የገቢ መሰብሰብ አቅም አጠናክረን እስካለን ድረስ የህዝቡን ፍላጎት፣ የልማት ጥያቄ፣ የመልማት ጥያቄን በአግባቡ መመለስ አንችልም። በ potential ኡ መሰረት እየሰበሰብን አይደለም። ልማታችን የሚፈልገውን ሀብት በአግባቡ ማመንጨት ማለት ነው። ዘላቂ የልማት ማረጋገጥ ጉዳይ ነው የሚለው በእምነት ተይዞ በህዝብ ውስጥ ሰፊ ንቅናቄ መፍጠር እንደሚገባን ሊወሰድ ይገባል የሚለው ለማስቀመጥ ፈልጌ ነው።
የደቡብ ክልል አጠቃላይ በጀት ከባለፈው ዓመት ጋር ሲነጻጸር የ17.71% እድገት ወይም የ4.1 ቢሊዮን ብር ብልጫ አለው። ይህን ሀብት በአግባቡና በተጠያቂነት የመጠቀም ግዴታ አለብን ያሉት ርዕሰ መስተዳድሩ፣
ይሄ እያደገ ያለው ሀብት የአጠቃቀም ስርዓታችን ብክነቱን ማስወገድ ነው። ተደማሪ ለውጥ፣ ተደማሪ እድገት በሚያመጣ መልኩ ብቻ የመጠቀም፣ ይህንን ለማድረግ ደግሞ የውስጥ ቁጥጥር ስርዓታችን አጠናክረን የመሄድ ስራ እንችላለን የምለው ነገር ለማስቀመጥ ፈልጌ ነው።
የክልሉ ምክር ቤት የከፍተኛ ፍርድ ቤቱን ሪፖርት አድምጦና መርምሮ በሙሉ ድምፅም አጽድቋል። የክልሉን የ2006ና የ2007 የተጠቃለለ የክዋኔ ኦዲትም መርምሮ እንዲሁ አጽድቋል። ከሐዋሳ ለተጠናቀረው ዘገባ ብርሃን እያየሁ ነኝ።
በተያያዘ ዜና የደቡብ ክልል ምክር ቤት ከክልል እስከ ወረዳ የሚገኙ ፍርድ ቤቶች የ139 ዳኞችን ሹመት አጽድቋል። የስነ ምግባር ጉድለት የታየባቸውን 6 ዳኞችን ደግሞ ከስራ አሰናብቷል። ምክር ቤቱ የክልሉን የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊን በምክትል ርዕሰ መስተዳድር ማዕረግ ሾሟል ሲል የዘገበው ሪፖርተራችን ብርሃን እያየሁ ነው። በሀገሪቱ የከተሞች የምግብ ዋስትና ፕሮግራም ከ2009 በጀት ዓመት ጀምሮ ተግባራዊ እንደሚደረግ የከተማ ልማትና ቤቶች ሚኒስቴር አስታወቀ። በፕሮግራሙ አተገባበር ዙሪያም ለፌዴራልና ለክልሎች አስፈጻሚና ባለድርሻ አካላት የተዘጋጀው የ2 ቀናት የግንዛቤ ማስጨበጫ መድረክ በአዳማ ከተማ ተካሂዷል። የኢትዮጵያ ዜና አገልግሎት ዘግቦታል። ለዝርዝሩ የልቤ ማዘንጊያም።
በቀጣይ ዓመት መተግበር የሚጀምረው የከተሞች የምግብ ዋስትና ፕሮግራም በመጀመሪያ በ11 የሀገሪቱ ከተሞች ተግባራዊ ይደረጋል። በፕሮግራሙ አተገባበር ዙሪያ የፌዴራል፣ የክልል አስፈጻሚና ባለድርሻ አካላት የተሳተፉበት ውይይት በአዳማ ተካሂዷል። በውይይቱ የምግብ ዋስትና ፕሮግራሙ መተግበር ከሚጀምርባቸው 11 ከተሞች ባለፈ በሀገሪቱ የሚገኙ 974 ከተሞችን በቀጣይነት በማካተት ወደ ተግባር መግባት እንደሚያሻ የከተማ ልማትና ቤቶች ሚኒስትሩ አቶ መኩሪያ ኃይሌ ተናግረዋል።
በከተሞች ለምግብ እጥረት ተጋላጭ የሆኑ ዜጎችን በመደገፍ ከራሳቸው አልፈው በሀገራቸው ልማት ላይ የድርሻቸውን እንዲወጡ ለማስቻል በገጠር አካባቢዎች ተግባራዊ ተደርጎ ውጤታማ የሆነውን የምግብ ዋስትና ፕሮግራም በከተሞችም ተግባራዊ ለማድረግ ቅድመ ዝግጅቱን ስላጠናቀቅን በፍጥነት ወደ ተግባራዊ እንቅስቃሴ መግባት ይጠበቅብናል።
መስራት የማይችሉ አረጋውያን፣ የጎዳና ተዳዳሪዎች፣ ወላጆቻቸውን ያጡ ህጻናት፣ አካል ጉዳተኞችና ለችግር የተጋለጡ የህብረተሰብ ክፍሎች የድጋፉ ቀጥተኛ ተጠቃሚ ይሆናሉ። በፕሮግራሙ የሚሳተፉ የማህበረሰብ ክፍሎች በሚፈጠርላቸው የስራ እድል ከሚያገኙት ገቢ 20% እንዲቆጥቡ በማድረግና ከመንግስት በሚያገኙት 40% ተቀማጭ ሂሳብ የራሳቸውን ስራ እንዲፈጥሩ ይደረጋል። ለፕሮግራሙ 450 ሚሊዮን ዶላር በጀት የተመደበ ሲሆን በትግበራው የሚገኙ ውጤቶችን በማሻሻል ፕሮግራሙን ማሳደግ እንደሚቻልም የከተማ ልማትና ቤቶች ሚኒስትር ዴኤታው አቶ ደምሴ ሽቱ ገልጸዋል።
በዓለም ባንክ ብድር 300 ሚሊዮን እና 150 ሚሊዮን ደግሞ የመንግስት፣ በአጠቃላይ 450 ሚሊዮን ፕሮጀክቱ ተነድፎ ሰፊ ዝግጅቶች ሲደረጉ ነበረ። በ11 ከተሞች ነው በመጀመሪያ የሚጀመረው፣ ከዛ ወደ ሌሎቹ ለማስፋት።
በፕሮግራሙ የምግብ ዋስትናቸውን ማረጋገጥ የቻሉ ከተሞችና ዜጎች በየ3 ዓመቱ ተመርቀው ከፕሮግራሙ እንዲወጡ ይደረጋል። በውይይቱ የተለያዩ ባለድርሻ አካላት ተሳትፈዋል።
ለምንድን ነው ዲዛይን ሳይጠናቀቅላችሁ ወደ ስራ የተገባው?
ህብረተሰቡን ቶሎ ተጠቃሚ ለማድረግ።
ጊዜ ተሰጥቷቸው አይሰሩም። ምክንያቱም design under construction ነው።
እሱን ጥሳችኋል ስትቀበሉ።
ጥሰናል ከተባለ ያው ጥሰናል። እንግዲህ ያው
የፕሮጀክቱ ባለቤት ስህተት ነው ማለት ነው።
ፕሮጀክቱ ባለቤት ደግሞ
ሚኒስትሪ ነው።
98 ጀምሮ ስራ ተጀምሯል። እስካሁን ድረስ እንግዲህ እንደምታዩት አልተፈጸመም።
ለተለያዩ ወጪ እንደሚዳርግ የቋሚ ኮሚቴው ግምገማ ነው።
2 ቢሊዮን ብር ይፈጃል ተብሎ ታቅዶ ከሆነ actually ግን ተቀባይነት ካለው percent በላይ ጭማሪ የሚያስከትል ከሆነ
Management ኡ ወደ ኋላ ቀርቷል።
ጥናቱ ያላለቀን document መሰረት አድርጎስ በጀት ይመደባል?
Structure part ኡ የግድቡ እኮ አንድ አካል
It is part of dam። እንደ አጠቃላይ ስታየው ትክክል ነሽ፣ ተጽዕኖ አለው ማለት ነው።
ገበያ እንዲያረጋጉ ታስቦ ነው።
ማሽነሪዎቹ የተወሰነ ጊዜ ይሰሩና የተወሰነ ጊዜ ይቆማሉ።